እናትና አባቴ፣ እህቴ፣ የኔ ቅመም፣ የቤታችን ድምቀት ዛሬ አብሬያት በመሆኔ በጣም ደስ ብሎኛል። የኔ ውድ።
እውነት እኔም በጣም ደስ ብሎኛል። በተለይ ደግሞ ልጋበዝ ስለሆነ።
አንድም ከእናቴና ከአባቴ ጋር መጥቼ አላውቅም። እናንተ ናችሁ ብዙ ጊዜ እያስቀናችሁኝ፣ እኔ በቪዲዮ እያየሁ እየቀናው ነበር።
ብዙ ጊዜ ስታጉረመርም ይሰማሽ ነበር።
ግን ከአሁን በኋላ እንጃ አሁን ይወልዳል ምናምን አትበሉ፣ በዚህ ተስፋ ቁረጡ።
እኔ ግን ህፃን ልጅ እፈልጋለሁ ማለት ታናሽ
ወንድም ወንድም ተማከሪ ተማከሪ።
ማየት እፈልጋለሁ።
አሁን እናንተ የምታውቁት ነገር የለም። በእድሜ ትበልጠኛለች። እኔ በ10 ዓመት የነሳን አገባሁ። አትዋሺ፣ ውሸት አያስፈልግም። ትስቃለች እንዴ?
በድሮ ጊዜ 5 ዓመት ነበር እኮ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ እንግዲህ የመጣሁት ለመጀመሪያ ጊዜ ልበለው፣ ለመጀመሪያ ጊዜ እሷ ሳሰራበት እኔ መጥቻለሁ ማለት ነው። ቀድሚያት ያው በአዲሱ ቻናሏ እስኪ ቪዲዮ ልስራላት ብዬ አስቤ ነውና ከቤተሰብ ጋር ዛሬ ምሳ ልጋብዛችሁ አለችን። ማን ብትሉኝ ያው ታላቋ እህታችን ቡዜ ማለት ነው። ከእሷ ጋር አሪፍ ጊዜ ልናሳልፍ ነው እና እኔ ደግሞ ያው ታቆኛላችሁ፣ ያለ ቪዲዮ አይሆንልኝም፣ ያለ prank አይሆንልኝም። የትም ቦታ ስንቀሳቀስ በቪዲዮ በ prank ሲሆን የትኛውም ነገር ትንሽ ነገር ጣል ሲደረግበት ይጣፍጣል አይደለ? ስለዚህ አሪፍ ጊዜ ከቤተሰብ ጋር ተሰብስበን ያው አብርሽና ኤፍሬም ባይኖሩ እኛ ግን እንደ family ምሳ ልንጋበዝ ነው። ያው እኔም ልጋበዝ ነው ዛሬ። ደስ የሚል ጊዜ እናሳልፋለን። ምሳ ጋብዛችኋለሁ ስትለን በቃ በቪዲዮ ለምን አናደርገውም ብዬ አስቤ ቀድሚያት መጥቼ ቪዲዮ እየሰራው ነው ማለት ነው። ተሰብስበው ሲመጡ እንግዲህ surprise እናረጋቸዋለን አብረን። እርግጠኛ ነኝ ደስ ይላታል ብዬ አስባለሁ። ምክንያቱም ይሄ ቪዲዮ የሚጫነው በእሷ ቻናል ነው፣ በእሷ ቻናል ነው የሚጫነው እና ደስ ይላታል ብዬ አስባለሁ። ግን የትኛውም ነገር አሪፍ ጊዜ ስታሳልፉ መጥፎ ነገሮችን ወደ ሚዲያ ከማስተላለፍ ይልቅ እንደዚህ ጥሩ ነገሮችን ቀርጸን ብንለቅ ምን ችግር አለው? ደስ ይላችኋል ብዬ አስቤ ነው እና ጋሽዬንም እናቴንም በጣም እንደምትወዷቸውና እንደምትናፍቋቸው አውቃለሁኝና ለዛ ነው በቪዲዮ የመጣሁትኝ። ስለዚህ ምሳ ስንበላ አብረን እንበላለን። ያው እንግዲህ በሩቁ ይድረሳችሁ፣ ችግር ከደረሳችሁ እናጎርሳችኋለን። ካልሆነም ደግሞ እኛን እያያችሁ ያው ትጠግባላችሁ ብዬ አስባለሁ። የሰው ደስታ የሚያስደስታችሁ ብዙ family ዎች አላችሁና በዚህ አጋጣሚ በጣም በጣም አመሰግናለሁ። ቡዜንም ያው subscribe አድርጋችኋት እዚህ አድርሳችኋታልና በጣም ደስ ብሎኛል። ታላቋን እህታችንን አበረታታችኋታል። በዚህ አጋጣሚ thank you ልላችሁ ፈልጋለሁኝ። ያው ከዚህም በኋላ ማበረታታችሁ አይለያት። ብዙ ነገሮችን አስባለች። በነገራችን ላይ እህቴ ዲዛይነር ነች እና አይታወቅም ወደፊት አሪፍ አሪፍ ስራዎችን ታመጣ ይሆናል። እንደኛ በ prank ሳይሆን በጥሩ ስራዎች ትመጣለች ብዬ አስባለሁ። በ prank ም በእርግጥ እሷም ችግር አለባት፣ የሆነ አባዜ አለባት። ስታስታርቅ ብቻ አይደለም ሌላም አመል አለባት። እሱ ወይ በጸበል ወይ በጸሎት ይባረርላታል። ብቻ ግን ቤተሰብ ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ያው እህቴን subscribe አድርጓት እና እንግዲህ ቤተሰብ ቀጣይ ደግሞ የሆነ ጊዜ ያው እግዚአብሔር ሲፈቅድ፣ ሁሉም ነገር በእግዚአብሔር ፍቃድ ነው የሚሆነው። እግዚአብሔር ሲፈቅድ ተሰብስበን ሁላችንም አንድ የምንመጣበት ጊዜ ይኖረናል ብዬ አስባለሁ። ያው አሁን ላይ ሁላችንም ስናድግ በየአቅጣጫችን ተበታትነናል። ያው አብርሽም ኤፍሬምም እንደምታዩት ነው። አብርሽም አሁን ትዳሬ ትዳሬ እያለ ነው። ያው ባለ ትዳርም አይደለ፣ ያው ከሩታዬ ጋር ደስተኛ ህይወትን እየመራ ነው። ያው እንደምታዩትና ተሰብስበን የማንመጣበት ያው የየራሳችን ስራ ስላለን ነው። እኔም class አለኝ፣ ቡዜም የራሷ የሆነ ስራ አላት፣ የራሷ family አላት፣ ኤልዱዬም እንደዛው እና ሁላችንም ብቻ ያው እንደ ልጅነታችሁ አይሆንም። በፊት እንደነበረው ሁሉም ነገር አይቀጥልም። የሆነ ቀናቶች ሲጨምሩ የሆነ ነገር ሲጨምር የሚቀየር ነገር አለ። ባለበት ምንም ነገር አይቀጥልም እና እሱን ነገር እኛ አምነን ተቀብለናል። እናንተም እንግዲህ አምናችሁ ተቀበሉ። አንዳንዴ ደግሞ እግዚአብሔር ሲፈቅድ ተሰብስበን ደስ በሚል ቪዲዮ እንመጣላችኋለን። ልክ እንደ ዛሬው ማለት ነው። በነገራችን ላይ ዛሬ ያው ቅር ብሎኛል፣ አብርሽና ኤፍሬም ባለመኖራቸው፣ ኤልዱ ባለመኖሯ በጣም ቅር ብሎኛል። ግን ምንም ማድረግ አይቻልም። እንግዲህ ይሄን ቪዲዮ እያያችሁ አብርሽና ኤፍሬም ኤልዱዬም እንግዲህ ቁልጭ ቁልጭ፣ ምንም ማድረግ አይቻልም። እንግዲህ ዛሬ ደስተኛ ሆነን አሪፍ ጊዜ እናሳልፋለን ብዬ አስባለሁ። እርግጠኛ ነኝ አሁን እየመጡ ነው የሚሆነውና እስኪመጡ ድረስ እንጠብቃቸው። እስከዛ ግን እናንተ subscribe እያረጋችኋት በቅርቡ 50,000 መግባት አለባት። Subscribe እያረጋችሁ እንጠብቃቸው። አዎ ቤተሰብ መጥተዋል። ወይኔ እንዴት እንደሚያምሩ አምሮባቸዋል። ተነስቼ ልቀበላቸው እስኪ።
አይ መቼም መጥራት አንቺ ትጠሪያለሽ ትጠሪያለሽ አንቺ
ወይ
ባርኬሻለሁ። ታዝናኛለሽ አዝናኛለሽ።
የኔ ቅመም ደህና ነሽ?
ደህና ነሽ? አለሽልኝ እናትዬ እንዴት ነሽ? አለሽ?
አለሽ?
አለሁልሽ። ነይ እዚህ ጋር ቁጭ በይ። ጋሽዬ እዚህ ጋር፣ እህት አለም ነይ እዚህ ጋር። ልጆች መሀል ነው የሚሆኑት። አይ ባልና ሚስት ጎን ጎን ከሆኑ ሌላ ታሪክ ነው።
እሺ
በመሀሌ እግዚአብሔር አምላክ ያኑርልኝ። በውስጤ ማለት ነው፣ በውስጤ።
ግን እውነት ለመናገር በጣም ነው የምታናድዱት።
አስቆየንሽ እንዴ?
እንዴ በጣም ነው እንጂ በጣም ቆየ። እኔ በጣም ነው የደበረኝ። አሁን አልቅሽ አልቅሽ እያለኝ ነው። እኔ ደግሞ ሳለቅስ በቃ ማባሪያ የለኝም። የምሬን ነው። ግን ቆያችሁ በጣም። አንቺ ደግሞ ምሳ ላለመጋበዝ ነው የሚመስለው።
ኧረ እኔ ጋብዛለሁኝ፣ ችግር የለም።
ግን
ጋብዛለሁ። ቃል ገብቻለሁ፣ ቃል ገብቻለሁ።
ኧረ ምሳ ገና ኧረ ብዙ ነገር አዎ፣ ምሳ ብቻ በቻልኩት በቻል ነው።
ብዙ ነገር አይደለም። ግድ ነው ግድ።
ግን እኔ አሁን እድሜ ለሃይሚ ነው የምለው። የጠራችን ሃይሚ ናት።
ኧረ ተው፣ እኔ ነኝ የጠራሁት።
የጋበዘችው እሷ ነች። እኔ ደግሞ ምንድነው በቪዲዮ ምናምን
ቪዲዮም አለ እንዴ?
አዎ፣ ቪዲዮ አለ።
እሺ
ቪዲዮ አለ እና ሰላም በሉ እስኪ ቤተሰብን።
እኔ ሰላም ልበላቸው።
ጋሽዬ ጀምር፣ ከዛ እናቴ፣
ቀድሜ እኔ ሰላም ልበላችሁ። እንዴት ናችሁ? ሰላም ናችሁ ያላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ጤናችሁስ ደህና ነው? እኔ በጤንነት እገኛለሁ። በጤንነት በሙሉ ጤንነት እግዚአብሔር አምላክ ያኑርልኝ። ይኸው ዛሬ ደግሞ እኔ አባቴ አንተ ሚዲያ ላይ ሁልጊዜ ሚዲያ ላይ ከእህቶቼ ከወንድሞቼ እያየው ነው። እኔ የመጀመሪያ ልጄ ያው ይዤላችሁ መጥቻለሁ። ይኸው ልጄ የመጀመሪያ ልጄ ይዣት መጣሁ። ይኸው እስኪ
ከፋት እኮ ቅር አላት።
እና እንዴት አይከፋኝም?
እኔ ቤት እንዴት ነው?
የኔ የቤቴ አንገፋ ደግሞ አንገፋ ልጅ ይባላል። መጀመሪያ ልጅ አንገፋ የበኩር አንጋፋም የበኩርም አንገፋ።
የበኩር ነው አንጋፋ? እኔ የበኩር
እኔ እና እዤላችሁ መጥቻለሁ። ይኸው በደንብ ወቋት፣ ተዋውቋት። ልጄ ቡዜ ነው የምትባለው። ልጄ መቼ ይኸው ከእናንተ ጋር መቼ ስላት ደግሞ እሷም እሺ እንገናኛለን፣ አገናኝሻለሁ፣ busy ትሆናለች፣ መጣለሁ ስትል መጣለሁ ስትል በቃ በሆነ በሆነ ነገር እሷም ስትጨቀጭቀኝ ጊዜ በቃ ዛሬ ለምንድን ነው እኔ ከቤተሰቦቼ ከልጆቼ ከዘመድ ከአዝማዶቼ በቃ ለምን አላስተዋውቃትም ብዬ ይዣት መጣሁ። ፊት ለፊታችሁ እዩዋት ልጄ የመረኳት የመጀመሪያ ልጄ እሷ ናት። በቃ መጀመሪያ ልጄ ናት እሷ።
እሺ እናቴ ሰላም በይ እስኪ።
እናቴ ሰላም በይ።
እንዴት ናችሁ ልጆቼ? ደህና ናችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን። እንደምትወዱን እናውቃለን። እንዴት ናችሁ? ይሄው ታላቋ ልጄ መጥታለች። የመጀመሪያ ልጄ ማለት ነው፣ እምወዳት ልጄ መጥታለች። እንዴት ናችሁ? እኛ ሁሉም እንወዳቸዋለን። ከውጭ ያላችሁ በሙሉ እንወዳቸዋለን። እኛም እንደምትወዱን እናውቃለን። እንዴት ናችሁ አላችሁ ወይ?
እነሱን እያየሽ እንዲያትደሰችን እያየሻቸው እንዲህ እያሳደገሽ
አይናፋር ነች።
እያየሻቸው እንዴት ነው ውድድድ ነው ማድረጋችሁ ብለሽ እያየሻቸው እያዩን እኮ አሁን እኮ እውነት እያዩን እኮ ነው።
እንወዳቸዋለን።
እነሱ እኮ እያዩን ነው። እንዲህ ነው እንጂ ማስደሰት።
አይ እንግዲህ የአንተ ስጦታ ይለያል፣ የእኔ ስጦታ ይለያል።
አንቺ ታዲያ
ሁሉም እንደ gift ኡ ነው እንግዲህ።
እንደየስጦታው።
አንቺ ሰላም በያቸው፣ የራስሽ ቤተሰቦች ናቸው እንግዲህ።
አዎ እኮ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ ያለው ዛሬ ከቤተሰብ ጋር ነው የመጣሁት። በያላችሁበት ሰላማችሁ ይብዛ። ዋናው ሰላምና ጤና ነውና በያላችሁበት ሰላማችሁ ይብዛ። እኛ አለን እግዚአብሔር ይመስገን። ኤልዱ ቤት ብዙ ጊዜ አይታችሁኛል። ዛሬ ግን በራሴ ቪዲዮ ነው የመጣሁት። ምክንያቱም በቃ ካልከፈትሽ የራስሽ ካልጀመርሽ ምናምን እያላችሁ ነበረ እና እዚሁ ለማስቀረት ነው መሰለኝ ሀሳባቸው ሳስበው ማለት ነው፣ እንዳልንቀሳቀስ ሊይዙኝ ነው እና አይነት ነገር ነው። እና እኔም ደስ ብሎኛል ከቤተሰብ ጋር እንደዚህ በማሳለፌ በጣም ደስ ብሎኛል። እናትና አባቴ፣ እህቴ፣ የኔ ቅመም፣ የቤታችን ድምቀት ዛሬ አብሬያት በመሆኔ በጣም ደስ ብሎኛል። ብዙ ጊዜ አብረን እንሆናለን እላለሁ ግን ነገሮች አልተስተካከሉም። የተለያየ ቦታ ነው ያለ ነው። እኔ በጣም ደስ ብሎኛል ዛሬ ሀይሚዬ የኔ ውድ።
እውነት እኔም በጣም ደስ ብሎኛል። በተለይ ደግሞ ልጋበዝ ስለሆነ።
ተይ ግን ተይ ግን።
እኔ ግብዣ ላይ በቃ አይሆንልኝም። ሆዴ ቲማቲም ነው፣ አልችልም።
ደስ ብሎናል። በጣም ነው ደስ ያለን።
ግን ምን ተሰማችሁ? ማለት የምናሳልፈው ጊዜ በቪዲዮ በመሆኑ?
ውይ በጣም ደስ ብሎኛል። እውነት አዎ፣ በቃ አንድም ከእናቴና ከአባቴ ጋር መጥቼ አላውቅም። እናንተ ናችሁ ብዙ ጊዜ እያስቀናችሁኝ፣ እኔ በቪዲዮ እያየሁ እየቀናው ነበር።
ብዙ ጊዜ ስታጉረመርም ይሰማሽ ነበር።
እና ዛሬ ደግሞ አብሬ በመሆኔ በጣም ደስ ብሎኛል። ከእሷ ጋራ መጥተናል። በእርግጥ ግን ከጋሽዬ ጋር ነው ያልመጣ ነው የነበረው።
በአብርሃም ነው የመጣ ነው።
አዎ በአብርሽ ላይ መጥተናል። ዛሬ ደግሞ እናትና አባቴ ታናሻ እህቴ ይዤ በመምጣቴ ደስ ብሎኛል።
የቤቱ የቤቶቹ ልጆች ሁሉ በጣም እየቀናን ነው። አሁን እሺ አንቺ እኔ ቤት ላይ ጋሽዬ ሳይመጣ አልሽ፣ ቀጣይ ደግሞ አብርሃም ይመጣና እናቴ እኔ ቤት ላይ ሳትመጣ ይላል። ከዛ ኤፍሬም ይነሳና ምናምን ቆይ እንዴት ነው የሚያደርጋችሁ?
ደስ አይልም?
ብዛታችሁ እኮ።
ግን ከአሁን በኋላ እንጃ አሁን ይወልዳል ምናምን አትበሉ። በዚህ ተስፋ ቁረጡ።
እኔ ግን ህፃን ልጅ እፈልጋለሁ ማለት ታናሽ
ወንድም ወንድም ተማከሪ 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 ተማከሪ።
ማየት እፈልጋለሁ። ከእናትሽ ጋር ተማከሪ ነው።
በጣም እያስፈራራኝ ነው።
አይደለም አይደለም አይልዬ፣ ሴት ልጅ ነው ወንድ ልጅ ነው የምትፈልጊው?
እኔ ችግር የለውም የተገኘ እግዜር የሰጠውን።
ጩጬ ልጅ ማየት ፈልጋለች ቤት ውስጥ እንዴት ነው?
አሁንማ ያንቺ ልጅ ራሴ ማየት እፈልጋለሁ።
በስመ አብ
ሀገር አየኝ።
እኔማ ያንቺ ልጅ ማየት ነው የምፈልገው።
እኔ እንኳን ገና ተማሪ ነኝ፣ ትምህርቴን መጨረስ አለብኝ። ባይሆን እዚህ ጋር አሉ እነሱ አድርሰዋል። ግን እኔ ያልኩት እኔ አሁን አክስት የምሆነው ልጅ አይደለም ያልኩት፣ ወይም አጎት የምሆነው ልጅ አይደለም ያልኩት።
እንዴ
ገና ናችሁ ስትታዩ ማለት ነው። ፍቅራችሁ አዎ፣ ፍቅራችሁ
አይመስሉም። የምር።
እግዚአብሔር አዎ፣ እኔ ምንድን ነው በቃ ሁልጊዜ ግን ውጬም ይሄ ውጬን ግቤም ይሄ ነው።
ያስቀናል ምናምን።
እግዚአብሔርም እንደሚያውቅ የሆነ ወጀነባበር ነገር አልፈልግም። በቃ ሌላ አላስብም። የሆነ ማስበው ነገር የለም። ደግሞ አስቤው የምደርሰው ነገር የለም። በቃ ምንም ማስበው ነገር የለም። ለምን ሀሳብ ሲበዛ ነው ሰው የሚያረጀው። ሀሳብ ሲበዛበት ነው እና ይሄ ትምህርት ነው።
ለእኛ ትምህርት
እውነት እኮ ነው። ሀሳብ ሲበዛ ቶሎ ያረጃል። ለምን እግዚአብሔር ያረገውን እግዚአብሔር ያደረገውን መቀበል እንጂ ለምን ማሰብ ነው? ለምን በቃ ጠዋት ስነሳ እግዚአብሔር በሰላም አሳድረ በሰላም ስላነጋ ጌታ ስም ይባረክ። ሲመሽ እግዚአብሔር አምላክ በሰላም አስመሽተህ በሰላም አንጋ። ይህንን ነው በቃ ሌላ ምንም ነገር የእኛ ፍቅር ደግሞ ልጆችን ያስተምራል። እናንተን ትማሩበታላችሁ።
እውነት።
ይሄ ነገር እኔ ተናግሬዋለሁ፣ በእውነት እግዚአብሔርን ተናግሬዋለሁ። የኔና የእሷ ፍቅር ልጆቻችንን ያስተምራል። ልጆቻችን እናቴና አባቴ እኮ እነዚህ ይፋቀሩ ነበር፣ እንዲህ እኮ ነው የሚፋቀሩት። እናንተ ብዙ ትምህርት ትወስዳላችሁ በእኛ ብዙ ትምህርት ትወስዳላችሁ። ግን የሆነ አለ አንዳንዴ እግር በእግር እንኳን ይጋጫል። ይኸው ዝም ብሎ የቤት ኩርፊያ ነገር ምናምን እና እናንተ አሁን እኮ ማይኮራረፍ የለምስ አሁን ወይ የሆነ ሰው ግን ተኮራርፈናል አይደል? የሆነ ሰው ከውጭ እንደምን አደራችሁ፣ ደህና አደር፣ ደህና አደር፣ ኩርፊያው ለቀን እኮ ኩርፊያ ምናምን ኧረ ኩርፊያ በቃ መጀመሪያ በኃይለኛ ተኮራርፈናል። ደህና አደረ በቃ መሳቅን ጀምር። ደህና ደህና ነው አንቺ፣ ኧረ አንቺ ተነሺ በቃ እየተሳሳቅን አቤት ያላቸው ፍቅር አቤት ይሄንን ነው በቃ ይሄን ልጅም ይሄንን ነው የሚፈልገው ፍቅር። በቃ ከቤት ፍቅር አለ፣ በረከት አለ፣ የሚበላ ይጠፋ። አንድ እንጀራ ለአምስት እንዲህ እንበላና በቃ ጥግብ ነው በቃ ሙሉ ነው በቃ በረከት። ሌላ የፈለገ ነገር ቢገባ የፈለገ ነገር ቢኖር ቢለብስ ፍቅር ከሌለ አይሰራም።
እውነት።
እናንተ የሆነ የምትሉ ነገር አለ። ዛሬ ወጣቶች ያ ባካ አይነፋ የምትሉት ነገር አለ። ፍቅር ከሌለ እና የምታወሩ ነገር የለም። እና ይሄን ነው በቃ እባክህ እሱ አይነፋም፣ እባክህ እሱ አትነፋም። ይሄ ትክክለኛ ነገር ነው። እውነትም ትክክለኛ ነው ትላላችሁ። ይሄ ወስጄላችኋለሁ። እና ፍቅርን ብዙ ነገር ያስተምራል፣ ልጆችን ያስተምራል። በቃ በፍቅር ነው ሁሉም ነገር በፍቅር ነው የሚሰራ። ልጅን በዱላ አይደለም የሚቀጣው በፍቅር ነው ብዬ ተናግሬያለሁ። እውነቴን እኮ ነው። ልጅን ተቆጥቶ እንዲህ በዱላ በፍቅር አሰይ ይሄ ነገር እንዲህ ሊጥለው ነበር። አሰይ ጎበዝ ጎበዝ አምጣው በቃ እሰይ ተቀበይ በፍቅር በቃ በፍቅር ነው ያልሽው። አንተ ከ ይጥለዋል፣ ይሰበራል። በቃ ማንኛውም ነገር ይደነግጥና ማለት እና ፍቅርን ከዚህ እስከዚህ ያስተምራል። እኛ በፍቅር ነው የኖር ነው እንጃ ስናረጅ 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 እንግዲህ ስንቃረድ ስናረጅ ስናረጅ ያው እንግዲህ ብቻ እንትን አይበለን እንጂ
አሁን እኮ ማንም አያምንም እኮ አይ ማንም አያምንም። አሁን ብዙ ሰው እኔ ራሱ ማዘርን ሲያይ የእውነት እናትሽ ናት እህትሽ ናት ነው የሚሉት። አያምኑም፣ በጭራሽ አያምኑም። ማንም አያምኑም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ልጄ ናት፣ የመጀመሪያ ልጄ ናት። ስሙ ይባረክ።
አሜን።
ልጄ ናት፣ የኔ ልጄ ናት።
ግን እናቴ በስንት ዓመትሽ ነበር እሷን የወለድሻት?
በ15 ዓመቴ ያገባው በገባሁበት በገባሁበት ዓመት እሷ ተወለደች።
ለዛ ነው እኩያ የሆኑት።
እንዲያውም እንዳትወለድ ድንጋይ ሸከም ነበር እንደምትወጣ ብዬ ማለት ነው።
ስላለች ማለት ነው። ይኸውልሽ
እንዲህ ድንጋይ ሸከምና መቼ ትወጣለች ብዬ ጠብቃት ነበር። ከዛ
ይሄ ነገር ዛሬ ነው የምትናገረው። እሷ እንድትወጣ አንቺም ነበር ሰው
በኋላ 15 ቀን ከሆነኝ በኋላ እኔ ዘፈን ቤት ነው የሄድኩት። አስተኝቻት ማለት ነው። ብትኖርም ብትሞትም ብዬ በቃ
አይ ልጅነት ይገርማል። ልጅ ስለሆነች እኮ ነው።
ብዙ ጊዜ comment ላይ ልጅማ አይደለችም እህቷ ነች
ይላሉ። አያምኑም። ማናቸው? እኔም በፊና ነው የሚሉኝ።
ከዛ ስታድግ ስታድግ እየወደድኳት
አፍንጫዋስ እስኪ
አሁንማ በደንብ ነው የምወዳት።
እዚህ ጋር እዚህ ጋር
እኔ ልሸፈን እንዳልታይ
እዚህ ጋር እስኪ እዚህ ጋር እስኪ እዚህ ጋር ደግሞ ማን ወሰደ? እዚህ ጋር
እኔ አላውቅም፣ እኔ አላውቅም።
አፈርሽ እንዴ? አይ አፍንጫማ አለን ሁላችንም።
እኔ ራሴ
እኔም አለኝ እኮ። እኔ እዚች ጋር ነው ያጠረችው እንጂ
አንቺ
እሱ ይቻላል።
እዚች ጋር ብቻ አጠረች ትንሽ።
ኧረ በእግዚአብሔር ስራ ልትገቡ ነው። ኧረ እሱ
አሁን ይሄ ያለ መብላት ችግር ነው፣ እንብላበት። እሺ፣ በፈጣሪ ስራ እየገባን ነው።
እውነት ነው።
አዎ እንብላበት አይመስላችሁም? እኔ እየራበኝ ነው አሁን።
የኔ እናት ይምጣ በቃ።
አዎ
የድሮ ነገርማ ብታስታውሺ ትስቂያለሽ።
እና አሁን እናንተ የምታውቁት ነገር የለም። በእድሜ ትበልጠኛለች። እኔ በ10 ዓመት የነሳን አገባሁ። አትዋሺ፣ ውሸት አያስፈልግም። ትስቃለች እንዴ?
በድሮ ጊዜ 5 ዓመት ነበር እኮ።
በ10 ዓመቴ እሷ 15 ዓመት ትበልጠኛለች። አሁን እኔ
አሁን አንተ ነህ ማለት ነው የምትበልጠው።
በእድሜ ትበልጠኛለች። በ10 ዓመቴ ነው እሷን ያገባሁት።